ሰላም ሰላም፣ ውድ የመስታወት መዝናኛ ዝግጅት ተከታታዮቻችን፣ ዛሬም እንደተለመደው መስታወታችንን አንስቼ ወደ ውስጣችን፣ ወደ አመለካከታችን፣ ወደ አኗኗራችን የምንመለከትባቸውን አዝናኝ ጥያቄዎች ይዤ ከተፍ ብያለሁ። ፕሮግራሙን አዘጋጅቼ ወደ እናንተ ያደረሱ እስከ ፕሮግራሙ ፍጻሜ ድረስ አብሬያቸው የምቆየው አቤል ኃይለስላሴ ነኝ። እንዴ እንዴ፣ እዛ ጋር ድምጽ ይሰማል ይሰማል? ሪሞቱ የት አለ? ትንሽ ድምጽ ስጠው፣ ሰጠት፣ ጨምር። አዎ አዎ። ዛሬ የትም መሄድ አትችሉም፣ ማለቴ በታክሲ። ምክንያቱ ደግሞ ባለ ታክሲዎች በሙሉ እኔ ጋር ነው የሚውሉት። በሀሳብ ግን ከእኔ ጋር ሽምጥ መጋለብ ትችላላችሁ። ተነሱ፣ ካልፈለጋችሁ መውረድ ትችላላችሁ። እረ እናንተን አይደለም ተቀመጡ። ባለ ታክሲዎቹ የሚሉትን ነው። መልስ ስጠኝ። ወራጅ አለ፣ ወራጅ። ማን እንደሆንኩ ስላላወክ ነው። አፍህን ሳይሆን አካውንትን ነው መክፈት ያለብህ። እጅግ በጣም አዝናኝ ጥቅሶችን በታክሲዎች ላይ ተለጥፈው ማየታችን የማይቀር ነው።
ሄደን እንመለስ ከደራው ከተማ።
ታክሲ ታክሲ የምለው አውቶቡስን ረስቼ አይደለም። ነገር ግን የዛሬው ጥያቄዎቻችን በታክሲ ላይ በተለጠፉ ጥቅሶች ላይ ስለሚያተኩሩ ነው። በነገራችን ላይ እጅግ በጣም እየተስፋፉ ከመጡ የስራ ዘርፎች መካከል አንደኛው ዲጄነት ነው። ያልገቡበት ቦታ የለም። ዲጄዎች ታክሲ ውስጥም ገብተዋል። እነማን ናቸው?
ያው የኔ ዲጄ ነው።
ዲጄ ማን ነው?
የኔ ረዳት።
ረዳት ዲጄ ሆነ እንዴ ደግሞ ስሙ?
ያ ዲጄ ነው። ምንድን ነው?
አሁን ደግሞ እኔ ከአንዳንድ ታክሲዎች ላይ ያገኘኋቸውን ጥቅሶች ለሹፌሮች፣ ለረዳቶች፣ እንደነሱ ቋንቋ ደግሞ ለዲጄዎች አልፎም ተርፎ ለተሳፋሪዎች እንዲህ ብዬ አቅርቤላቸው ነበር። እነሱም ጥያቄውን ገና ከመወርወሬ ቀብ አድርገው እንዲህ ሲሉ አብራርተውታል። መስኮት በመክፈት ለትራፊክ ፖሊስ አያጋፍጡን ይላል። ይህንን ነገር በሌላ ቦታ እናውቀዋለን ልበል?
በፊት ያው ቲቪን
መጀመሪያ ለቲቪ ነበረ።
ቲቪን እንከላከል ይባል ነበር። አሁን ደግሞ ለትራፊክ አደጋ ያጋልጡን የሚሉ ሌላው አዎ።
በትራፊክ ግን አያስኬድም፣ በታክሲ ነው።
በታክሲ ያስኬዳል።
አንዳንድ ትርፍ ስንጭን ካጋጠም ፎጣ ምናምን እንሸፍናለን እንዳያዩን ማለት ነው። እንደዚህ ገዝና እንሄዳለን። ያጋጥማል ያለ እውነት ነው። እንደዚህ ያለ
ጠጋ ጠጋ በሉ፣ በእኛ ታክሲ ተዋውቀው ብዙዎች ተጋብተዋል የሚባል ጥቅስ ደግሞ አለ። ይህ ነገር ታሪክ አለው?
አዎ፣ በአብዛኛው አለ እኮ ያጋጥማል።
ያጋጠማችሁ ነገር አለ?
አዎ፣ ለምሳሌ እኔ ጋቢና ቁጭ ብለው እዚህ ጋር ወንበሩ አይመችም፣ ጠጋ ጠጋ በዛው ተግባቡ። ተደዋውለው ሁሉ ጋብዘውኛል። ባይዘው የእውነት አሁን ይጋቡ አይጋቡ አላውቅም። Anyways ግን ተገናኝተው ተገናኝተናል ከእኔ ጋር የዛኔ አንተ ያገናኝ ማን ብለው ተገናኝተዋል። ይሄ ትክክል ነው።
ቁርስ ምናምን በልታላ፣ ቁርስ በልቶበታል።
ጋብዘውናል።
በእንትን እኮ አይደለም እኮ በችግር አይደለም፣ በጥሩ ነገር ነው ትዳር ማግባት የምችል እንጂ ጠጋ በልኝ ብለህ ትዳር እንደዛ ቢሆን ወደ 2 ሚሊዮን ሞላም ነበር።
አዎ፣ እዚሁ ተጀናጅ ነው ስልክ ተለዋውጦ ምናምን የሚወርዱ አሉ።
የሚደዋወል ሊኖር ይችላል።
የሚደዋወል ይኖራል።
የሚጻጻፍ ሊኖር ይችላል። የፌስቡኩም ቫይበሩም በምኑም።
ጉንፋን ይዟት ነበር። አረ አክስቴ ጉንፋን ውርርብኛል፣ የእናንተ ጉንፋን እኮ ያለ 15 ቀን አይፋታም ምናምን እላታለሁ። አረ እባክህ ተመቸኝ ምናምን እና ከተመቸውሽ ምናምን በቃ እና treatment እንፈራርማ ምናምን አልኳት። አረ peace ምናምን እና ታርጋ ካለሽ የምን ታርጋ የጫማ ታርጋ ስንት ነው የምታርጋ? 40 ቁጥር ምናምን ስልሽ አይ ይሄን ስጥኝ ምናምን አይ ተመችተኛል እሰጣለሁ ምናምን በዛ ተተዋውቀን በቃ እስካሁን በ peace ነው አብረን ነው።
አሁን በፍቅር አብራችሁ ነው ያላችሁት?
አዎ ገጠመኝ ነው በቃ።
ስለዚህ ጠጋ ጠጋ በሉ እኛ ጋር ተዋውቀው ለትዳር የበቁ ሰዎች አሉ የሚለው ጥቅስ እውነት ነው እያልከኝ ነው?
አዎ እውነት ነው። በቃ ታክሲ አንዳንድ ስራ አዝናና፣ አንዳንድ ያበሳጫል። ይኸው ደግሞ ኑሮ አምስት ለባዶ እየመራን ትራፊኩን እየቀጣን እያስቸገረ ምናምን በቃ እንደዛ ነው።
እሺ እኔ አድናቂ ነኝ። ለቅድሙ ይህንን ውሰድ። ቆንጆ ቆንጆ ሴቶች አትግቡ ጋቢና፣ ሹፌሩ ለአደጋ ይጋለጣልና የሚል ግጥም ደግሞ አይቻለሁ። ይህ ነገር እውነት ነው?
ያ እንደ ሹፌሩ ይለያል እንጂ ሁሉም ያዳምና ይሆናል። ቆንጆ ነው ግን more than ያው ለሹፌሩ ነው። ይሄ ለክፍለ ሀገር ሹፌር ነው፣ ለከተማ ይሆናል።
ለምን ርቀት
ስለሚጓዙ ብዙ ርስ ያው
ትስማማለህ?
አዎ እስማማበታለሁ።
ጋቢና አይግቡ ቆንጆ ሴቶች።
አይ ቆንጆ ይግቡ እስማማለሁ አይደለም፣ ያው እኔ አልስማማም። ቢገቡም ደስ ይለኛል። እኔ የሹፌሩ ሁኔታ መንዳት ነው።
የሰው ውበት ምን አሳየው ብዬ ነው የማስበው እንጂ እኔ እንደኔ ግን personally ትግባ ምንም nothing for me፣ ምንም ችግር የለውም።
በቃ attract ትሆናለህ። በቃ ለምሳሌ አጭር ጉርድ ለብሶ የሚመጣው አለ፣ ምን አለ።
ሹፌሩ የነዳ አጠገብ ያለው ቺኮች አሁን ቆንጆ ቆንጆ ሴቶች ስለሚያይ ሌላ አሁን ከኋላ ሳያይ የሚመጣ መኪና አለ፣ ያው አደጋ ስለሚያጋልጥ እንደዛ አይቻልም ነው የሚለው እኔ በእኔ በኩል።
ያ የሹፌሩ አመለካከት ሊሆን ይችላል። እንደ የሁሉም ሹፌር አንድ ናቸው ብዬ አላስብም። ስለዚህ ያው እሱ ያየውን ሁሉ አይኑ የሚንከራተት ከሆነ አደጋ ሊሆን ይችላል። ስራውን የሚመለከት ከሆነ ግን አደጋ ነው ብዬ አላስብም።
መልስ የምትል አምጣ፣ ከቤት ስትወጣ ዝርዝር ይዘህ ውጣ ይላል። ይህን ነገር እንዴት ታዩታላችሁ?
50 ብር ሰጠ ለረዳቱ። ረዳቱ የሌለውን እየመለሰ ነው። የእሱ ዝርዝር የለውም በሰዓቱ። መልሴን መልሴን ይላል ተሳፋሪው።
ሂሳብ ዝርዝር ግን የለኝም። እሺ አባት መልስ ስጥኝ አባት።
አብሮ መብላት ጤንነት አጣ።
ቆይ ወይ ዘርዝሬልሽ ልምጣ እኔ።
ሻይ ቤት ገብቶ 10 ብር ሻይ ጠጥቶ እኮ 10 ብር ከፍሎ 5 ብር tip ጥሎ ይወጣል
ልክ ነው። አሁን ለምሳሌ ካፌ ላልከው ካፌ ውስጥ አሁን ከስንት አንድ ጊዜ ነው አይደለ የምንጠቀመው።
ነው።
አሁን ግን በታክሲ ሁልጊዜ ለሚሄድ ሰው ሁልጊዜ tip እየሰጠ ይችላል ብለህ
አይ ያን tip እየሰጠ አይችለውም።
የብር ከ50 መንገድ ሂጄ ነው ግን 100 ብር ነው ላይ የተቀበለኝ የምር። ከዛ ረስቼው ወረድኩኝና ቀኑን ሙሉ ሲከፋኝ ዋልኩኝ። በቃ የምር በጣም በጣም ተሰምቶኛል። እንደውም በዚህ አጋጣሚ እንደውም ካየ ረዳቱ ብትመልስልኝ ደስ ይለኛል።
አይ ስራው የእሱ ስለሆነ የሰውየው ረዳቱ ነው ዘርዝሮ መያዝ ያለበት እንጂ እኔ ለምን በአጋጣሚ ልሳፈር ነው የገባሁት። ስለዚህ ዝርዝር አዘርዝሬ ግድ ኪሴን በሳንቲም ሞልቼ መሄድ አይጠበቅም።
ያው የራሳችን ስራ ነው ስራው። ታክሲ ሹፌር ከሆንክ፣ ረዳት ከሆንክ የራስህ ስራ ስለሆነ አንተው ራስህ ነህ ልትዘጋጅ የሚገባው። ያው እንግዲህ ተማሮ ስለሆነ ያንን የሚለው ሊያስኬድ የሚችልበት መንገድ አለ። በእርግጥ
ሂሳብ ሳይከፍሉ ሀሳብ አይጀምሩ፣ ፍቅር ካለ ታክሲ ባስ ይሆናል። ሌሎችም እጅግ በጣም አዝናኝ ጥቅሶችን በታክሲዎች ላይ ተለጣጥፎ ልናገኝ እንችላለን። ገሚሱ ያስተምራሉ፣ ገሚሱ ይመክራሉ፣ ገሚሱ ደግሞ ያዝናናሉ። እኛም በዚህ ፕሮግራማችን ጥሩዎቹን እሰይ በርቱ፣ መጥፎውን ደግሞ ሂዳንተ እያልን ፊት በመንሳት እናወግዛቸዋለን። የታክሲ ሹፌሮችን እንዲሁም ረዳቶችን ወይም በእነሱ አባባል ደግሞ ዲጄዎችን እስኪ በታክሲ ስራ ውስጥ እያላችሁ አጋጠመን የምትሉትን አዝናኝ አጋጣሚ ንገሩን ስል ጠየኳቸው።
እንደዚህ ተቀምጦ ተነሳልህ ጠጋ በልኝ እስኪ ይለዋል። አልጠጋልህም እንደዚህ ነው የምቀመጠው ይለዋል። ከዛ አረ ምን ሆነ ነው ወንበር እኮ ከላይ ያሉ እየለቀቁ አይደለ እንዴ አንተ ምን ችግር አለ ወንበር ብትለቅ ምናምን አይነት ነገሮች።
ያው አንዳንድ ሰው የቤቱ ሚስጥር እዚህ ታክሲ ላይ ሆኖ ሲያወራ ትሰማል። ማለት ለጓደኛው መጥፎ ምክር ሲመክር ማለት ነው። ለምን እንደዚህ አታደርጋትም የሚል ምክር አለ አይደል?
ለምሳሌ ምን ሲላት ሰምተሃል?
እሷን ሳይሆን ለጓደኛው ደውሎ ማለት ነው ምን ይላታል መሰለህ? በሽምግልና የማይስማማ ከሆነ እኔ ጠበቃ አቆምልሻለሁ ምናምን ነገር ይላል። ስለዚህ በቃ አንቺ አካፍለኝ ብለሽ ተከራከሪ አላል።
እማዬ ከልቅሶ ቤት ነው መሰለኝ የመጡት እሳቸው ነጠላ ምናምን ለብሰዋል። እማዬ ትንሽ ጠጋ በሉ ምናምን ስላቸው ኧረ ተወኝ እኔ ልጅ እባክህ ተወኝ እባክህ እኔ ከልቅሶ ነው የመጣው ብለው በዚያው ልቅሷቸውን ቀጠሉ። ወድ ብሷቸው ስለነበር በዚያው ልቅሶውን ቀጠሉ።
እርጉዟ ከፊት ለፊት አረጋት ማለት ነው። ከዛ አስገባት። አንተ ለምንድን ነው የምታስገባት ከፊት ለፊት? እርጉዝ ናት ትሆን አይላ እና አንተ ማርግዘና እና ከፊት ለፊት ላስገባ ያለው ነገር አለ።
ፒያሳ ነው የምትመጣ ሁሌ እሷ ጋር 3 ብር ከ50 ነው ካውጂጂ። እኔም ትገጥመኛለች፣ ስሄድ አገኛታለሁ። እኔም ስመለስ 3 ከ50 ነው ይላሉ ይገቡና፣ ኧረ ማዘር 5 ብር 3 ከ50 ነው።
እና እሳቸው ብቻ ናቸው በራሳቸው ታሪፍ የሚሄዱ እስካሁን።
ምንም ቢለወጥ
ምንም ቢመጣ አሁን 6 ብር ተብለውም በቃ በራሳቸው ታሪፍ ነው። 3 ከ50 ናት፣ 3 ከ50 ናት።
ለውድ ተሳፋሪዎችህ መልእክት አለ?
Option ኑ more ተጠቀሙ፣ ባትጨናነቁስ። አሁን ባስ አለ፣ ባቡር አለ፣ ብዙ ነገሮች አሉ ኦፕሽኖች።
ያው ከስራ ሁኔታ ስለሚያበሳጭ እያለፋ አንዳንዴም tip እየሰጣችሁ
ተሳፋሪዎቻችንን እኛ እናከብራቸዋለን፣ እንወዳቸዋለን።
እናመሰግናለን። በጣም ነው በጣም ወዳቸዋለሁ ተሳፋሪዎችም፣ እነሱም ደግሞ እኛ በጣም እንደሚወዱ ነው የምንሆነው።
እኛም እንወዳችኋለን። የሰውን ሕይወት በኃላፊነት ተረክባችሁ ወጥተን እስከምንገባ ድረስ የራሳችሁን ሚና ትጫወታላችሁ። ስለዚህ ሁሉ ነገር በፍቅርና በመተዛዘን ይሁን እያልኩ የዛሬውን ዝግጅቴን በዚሁ ጠቀልላለሁ።
ይሄ እውነት ነው።
ያስማማችኋል?
ይሄ ያስማማል።
ለምን?
የኔ ነው። ምክንያቱም ያው የሰው ልጅ ወንጀልን በጋራ መከላከል ስንችል።
መልስ ለረሳ ማትሪክ እንመልሳለን የሚል ጥቅስ አንብቤያለሁ።
ይህንን መልስ ግን ረዳቱ ቢመልሰው ነው።
ረዳቱ ይመልሳል። እስኪ ምን ትላለህ? እነሱ መልስ ሲረሱ አንተ የማትሪክ መልስ አትመልስላቸውም?
አልተማርኩም ብዙ።
እሺ።
ሳምንት
በሌላ ርዕስ በሌሎች አዝናኝ ጥያቄዎች እስከምንገናኝ ድረስ ያልሆነ ነገር ካጋጠማችሁ ወራጅ አለ ማለትን እንዳትረሱ። ወራጅ አለ።